ከ quick break ተመልሰናል። ቀጣይ ኢንሻአላሁ ተዓላ በጀመርነው የነቢ ዒሳ እና ዓለይሂ ሰላም እና የእናታቸው ሰይደቱና መርየም እውነተኛ ታሪክ ከቁርአንና ከሐዲስ ከቆምንበት እንቀጥላለን። እንዳውም እኛ ሙስሊሞች ነቢያችን የተወለዱበትን ማክበር የተፈቀደው በሸሪዓ የተወሰደው ከነቢ ዒሳ ነው። አንዱ ምንድን ነው አላህ ያለው? አላህ ያለው ወሰላሙ ዐለየ የውመ ውሊድቱ፣ ሰላም ይሁንብኝ የተወለድኩበት ቀን። የተወለዱበትን ቀን አልተናገሩም ነቢ ዒሳ። አመገሱ፣ አላህን ለመኑ። አላህን ሰላም ይሁንብኝ ያ የተወለድኩበት ቀን ብሎ በ40 ቀን ሙጫ እድሜ የተናገሩት ነው አላህ የነገረን። እስከ መቼ ነው ሰላሙ ደግሞ የተወለድኩበት ቀን? ከዛስ ስሞትም ይሄ የሚያሳየን ምንድን ነው? ገና አልሞትም ማለት ነው። አሁን ሰማይ ላይ ነው ያለው። ሰዓቱ ሲደርስ ወርዶ እንናገራለን። እንዴት አሟሟታቸው ጭምር ነው የምናውቀው በሸሪዓ በተጠቀሰው መሰረት። ከዛ በኋላ አላህ በምን ደመደመው? ይሄንን በሱረት መርየም ነው። በምን ደመደመው? ذلك عيسى ابن مريم، ذلك عيسى ابن مريم። ይሄ ነው matter to relate to ዒሳ። ሙሐመድ ሆይ exactly, pinpoint, precision, precisely በአላህ order ዋሕይ ወርዶ fully ግንዛቤ አላህ ያስጨበጣቸው ነቢ መሐመድን። Because all this የወረደው በሙሐመድ ነው ዓለይሂ ሰላቱ ወሰላም። ለምን? በወቅቱ ስላልነበሩ፣ ከነቢ ዒሳ በኋላ የመጡ ስለሆኑ። By then ነቢ ዒሳ አላህ ልጅ ነው ምናምን ነው ማለት እምነቱ practice so-called Christianity ስለተጀመረ ይህንን አብጠርጥሮ clearly ግንዛቤ አስጨብጦ ከዛ ذلك عيسى ابن مريم፣ የዒሳን story ይሄ ነው ሙሐመድ ሆይ ዓለይሂ ሰላቱ ወሰላም። قول الحق፣ እውነተኛ ሐቅ ይሄ ነው። الذي فيه يمترون፣ debate የሚያደርጉበት የሚወሳወሱበት ይሄ ነው fact ኡ። ከዛ በኋላ ما كان لله أن يتخذ من ولد سبحانه። ለምንድን ነው የተባለው በቁርአን እዚህ? እንዴት አላህ አምሳያ የሌለው ልጅ ዒሳ ልጄ ነው ብሎ እንዴት? ما كان በፍጹም لله أن يتخذ ولدا፣ ነቢ ዒሳ እንዴት አላህ ልጄ ነው ብሎ አላህ እንዴት? ما كان በፍጹም አልነበረም፣ አይሆንም፣ የለም። ما كان لله أن يتخذ من ولد سبحانه ማለት أي تنزه الله ከእንዲህ አይነት ጉድለቶች ጉድፈቶች አላህ የጠራ የነጣ ነው ማለት ነው። سبحانه ሲባል ከዛ إذا قضى أمرا فإنما يقول له كن فيكون የቁርአን ጥቅስ ነው የተናገረው። አላህ ሁን ብሎት ያለ አባት ነቢ ዒሳ እንዲወለድ አላህ ስለፈቀደ ነው ሆኖ። End of story። ይሄ ነው፣ ሌላ የለም። وإن الله ከዛ وإن الله ربي وربكم فاعبدوه። ይህንን ግንዛቤ በዝርዝር ካስረዱ በኋላ ለህዝባቸው በወቅቱ የነበሩ ነቢያችን ምን አሉ? እንግዲህ ነቢ ዒሳ وإن الله ربي وربكم فاعبدوه هذا صراط مستقيم። Straight path ይሄ ነው። የነቢያቶች መንገድ ሁሉ የነቢ አደም፣ የነቢ ዘከርያ፣ የነቢ ሙሕያ፣ የነቢ ኢብራሂም፣ የነቢ ሙሐመድ ሁሉ መስመሩ አንድ ነው። በአን አላህ አምሳያ በሌለው እምነታቸው የጸና ነው። وإن الله ربي وربكم فاعبدوه هذا صراط مستقيم. فاختلف الأحزاب من بينهم فويل للذين كفروا من مشهد يوم عظيم። ከዛ በኋላ ሰዎች ተለያዩ በካምፕ። ይህም ሆኖ ይሄን አይነት with no ambiguity clearly ግንዛቤ አስጨብጦም እያለ እክትላፍ ውስጥ ገቡ፣ በ division ውስጥ ገቡ። የነቢ ዒሳ በክርስትና እምነት በስመ አብ ይላሉ፣ አብ ይላሉ፣ መንፈስ፣ ወልደ ቅዱስ። ይሄ ሶስቱ Trinity በእስልምና አስተምሮት intellectually speaking, textually በ text ደረጃ speaking, factually, emotionally speaking add up አያደርግም፣ ውሃ አይቋጥርም።
እንዴት አንድ ነገር ሶስት ይሆናል? አባት፣ እናት፣ አባት፣ ልጅ፣ መንፈስ። Okay። ይሄ ሶስቱ ሶስት ነገር አንድ አይሆንም። ይሄ የእነሱ notion የመጣው በጳውሎስ ነው። ጳውሎስ ከነቢ ዒሳ ጋር አልተገናኘንም፣ ሐዋርያትም አይደለም። ከነቢ ዒሳ ጋር አልተገናኘንም። ከነቢ ዒሳ በኋላ 200 ዓመት በኋላ የመጣ ነው።
300 ዓመት ነው።
200 300 ዓመት።
300 ዓመት ነው።
ጳውሎስ ነው ነቢ ዒሳ በተአምር መልክ ያለ አባት የተወለደ ስለሆነ እሱ የአላህ ልጅ መሆን አለበት የሚለው ያመጣው ጳውሎስ ነው። ይህንን አላህ በ clear language በቁርአን ያስረገጠው فاختلف الأحزاب من بينهم فويل للذين كفروا من مشهد يوم عظيم። እነዚህ ከሃዲ የሆኑ የከፈሩት በአኺራ የጉድ ቀን ወየውላቸው ተብሎ ማስጠንቀቂያ ወርደዋል። وبكفرهم وقولهم على مريم بهتانا عظيما፣ ይህንን ውሸት እየተናገሩ የሚሉትን ማለት ነው። አሁን ለማጠቃላይ የሚገርመው ነገር ነቢ ዒሳ በ30 ዓመታቸው ነቢ ሆኑ። መስበክ ጀመሩ፣ ማስተማር ጀመሩ። ሲያስተምሩ ያሉት አላህ በቁርአን ያለው ሱረት ሰፍ ላይ ቁጥር 6፣ وإذ قال عيسى ابن مريم يا بني إسرائيل፣ ነቢ ዒሳ ለበኒ እስራኤል ነው የተላኩት ያሉት፣ إني رسول الله إليكم፣ እኔ በአላህ ዘንድ የተላኩ ነቢይ ነኝ፣ مصدقا لما بين يدي من التوراة፣ confirm የማደርገው ከኔ በፊት የነበረውም የነቢ ሙሳ ተውራት እንዲሁም የራሳቸውም በእሳቸው የወረደ ኢንጂልም ጭምር፣ ومبشرا برسول يأتي من بعدي اسمه أحمد፣ ከኔም በኋላ ሌላ የሚመጣ ተከታይ ነቢ አለ፣ ስሙም አሕመድ ነው። فلما جاءهم بالبينات قالوا هذا سحر مبين። ይህንን clear በሆነ መልክ ሲመጡ ይሄ አስማት ነው ብሎ ነቢያችንን ነቢ ዒሳንም መወንጀል ጀመሩ። ቫቲካን ውስጥ የዚች ቁርአን የሚገርማችሁ ነገር ወላሂ ነው የምላችሁ፣ ጣሊያን እዛ 3 ዓመት ኖርኩ። ሱረቱ ሰፍ ቁጥር 6 እቺ አያ ራሷ برسول يأتي من بعدي اسمه أحمد የምለውን ቫቲካን ውስጥ ቁርአን ተከፍቶ እቺ አያት አለች። They know it እኮ። Then if they recognize this, there should be no difference with the Muslim. ነቢ ዒሳ አደራ ያሉት ከኔ በኋላ የሚመጣ ነቢ አለ ስሙም አሕመድ ነው ብሎ recommend አድርገዋል ማለት ቁርአን ውስጥ።
ውስጥ ነው ወይስ ቫቲካን ውስጥ የታዩት?
ቫቲካን ውስጥ ቁርአንን ከፍቶ ቁርአኑ ራሱ እቺ ሱረቱ ሰፍ ቁጥር 6 ከፍቶ በአይኔ ነው ያየሁት። በአይኔ ይሄ በአይኔ ነው ያየሁት።
ማሻአላህ።
I witnessed with my eyesight. I read it. እንዴ እነዚህ ሰዎች አላህ ይዝጋብን።
መጽሐፍ ቅዱሳቸው ነው ወይስ ቁርአን?
ቁርአን። ቁርአንን ከፍቶ ያንን ቦታ አይድፈንብን ነው እና
በእንጂልም አለ አይደለም?
በእውነተኛ ኦሪትኛ እንግዲህ አለ።
አዎ፣ እነሱ አሁን በሚያምኑ
አዎ። እና ለማንኛውም የነቢ ዒሳ አስተምሮት ለነቢ ኡማ አለኝታ ነው እንጂ አደጋ አይደለም። ካስተላለፉት ካሳለፉት መከራ ነቢ ዒሳ ብዙ ህይወት ከሞቱ በኋላ ቀስቅሰዋል። በአላህ ቁድራ በአንዳንድ ሙፈስሮች እስከ ዘጠኝ ሰው ወደ ህይወት መልሰዋል። ከሞቱ በኋላ ዘጠኝ ሰዎች።
ዘጠኝ።
ዘጠኝ ሰዎች ሞቶ ለምኖ ወደ ህይወት የተመለሱት፣ including በወቅቱ የነበረ አንድ ንጉስም። የሰው ነገር መቼም ዋስዋስ ይወሰውስ የለም።
አንተ እኮ የቀሰቀስከው አሁን በቅርብ የሞቱ ሰዎችን ነው። እውነት ነቢይ ከሆንክ የነቢ ኑሕ ልጅ የሞተውን 1000 ዓመት አለ gap፣ እስቲ እሱን ቀስቀስቀሰው እና ነቢ መሆንን በዛ ነው የምንለካ አሉት። ነው እንዴ? አዎ። እሺ መቃብሩን አሳዩኝ አላቸው። አሳዩት። ስሙ ሳም ነው የሚባለው። እዛ አላህን ለመኑ። ከመቃብሩ የነቢ ኑሕ ልጅ ስሙ ሳም ተደነባብሮ ጸጉሩ በሙሉ ሸበቱ ሆኖ ደንግጦ ወጣ። የውመል ቂያማ ሰዓት ደረሰ እንዴ? ምነው ቀሰቀስከኝ? ደነገጠ፣ ደነገጠ፣ አላወቀም። የሸበቱ ነገር ከተነሳ አሉ ዑለማዎች በሰይድና አደም፣ በሰይድና ኑሕ፣ በሁሉ ጊዜ አልነበረም ይሄ ጸጉር ሸበቶ። ሸበቶ የተጀመረው በነቢ ኢብራሂም ጊዜ ነው። ሸበቶ ራሱ የጀመረው እና የነቢ ኑሕ ልጅ ከመቃብር ሳም ሲወጣ ሰዎቹ ያንን ተአምር አዩ። Yet they believe ነቢ ዒሳ ዓለይሂ ሰላም። እንደገና አላህን ለምንና እባክህ መልሰኝ አሉ ወደ መቃብር እንዳወጣኝ። አላህ ለምኖ በአላህ ቁድራ እንደገና ወደ መቃብር መለሳቸው። So እንደገና አንተ ነቢ ለመሆን የጀነት ምግብ ከጀነት አውርድልን አሏቸው። አልመን ወሰልዋ የተባለ የተቀደሰ የተባረከ የጀነት ምግብ አወረዱላቸው። የጀነት ምግብ እንዴ! قال عيسى ابن مريم اللهم ربنا أنزل علينا مائدة من السماء፣ አላህ ሆይ ማኢዳ ምግብ ከሰማይ ከጀነት አውርድልን አሉ። تكون لنا عيدا لأولنا وآخرنا وآية منك وارزقنا وأنت خير الرازقين ብሎ አላህን ለመኑ። ትርጉም አላህ ሆይ for the beginners of the generation to come እንትን ይሆነናል፣ አውርድልን ከጀነት ውሃ፣ ጀነት ምግብ አሉ። አላህ ምን አለ ጀለ ጀላሉሁ? ያንን ስለምኑ قال الله إني منزلها عليكم فمن يكفر፣ ተመልከቱ፣ ጥንቃቄ ማስጠንቀቂያ። قال الله إني منزلها عليكم فمن يكفر بعد منكم فإني أعذبه عذابا لا أعذبه أحدا من العالمين ብሎ ከማስጠንቀቂያ ጋር ያንን የለመኑትን የጀነት ማዕድ አላህ አወርዱላቸው። ያንን ደግሞ አይቶ እንደገና በነቢ ዒሳ ነቢነት የሚክዱ ከሆነ አይቀጡ ቅጣት ዕቀባት አወርድባቸዋለሁ ብሎ አላህ condition ኑን አወረደላቸው። አዎ። قال الله፣ አላህ ብሏል፣ إني منزلها፣ የለመናችሁን የጀነት ምግብ አለ የለመናችሁት፣ አዎ። ተአምሩን ለማየት proof ለማድረግ ነው የምትፈልጋችሁት፣ አዎ፣ አወርደዋለሁ። አላህ አለ قال إني منزلها، قال الله إني منزلها عليكم፣ ያንንም አይታችሁ ግን قال منزلها عليكم فمن يكفر፣ ይህን አውርጄላችሁ ምትክዱ ካላችሁ بعد منكم አንዳንዶቻችሁ فإني أعذبه عذابا لا أعذبه أحدا من العالمين፣ እንዲህ አይነት ዕቅበት ባልታየ መልኩ ዕቅበት አወርድባችኋለሁ ተባለ። የዚህን ጊዜ ገሚሱ ያመነ፣ ተአምሩ ያመነ፣ ያላመኑትን አላህ እንዳስጠነቀቀው አባቶቹን ወደ አሳማ ቀየራቸው። እነዛ ከሃዲዎቹ ልጆቻቸውን ወደ ዝንጀሮ ቀየራቸው። አስጠነቀቃ መጀመሪያ ያንን ተአምር አይታችሁ መጀመሪያ አይ ውሸታም ነቢ ነው ብላችሁ፣ አላህ በሰጠው ቁድራ የሞተውን ሲቀሰቅስ፣ ለምጥ ያለበትን ደባብሶ ለምጡ የሚሄድ፣ እውር የሆነውን ደባብሶ አይኑ የሚበራ፣ እግሩ ሸባ የነበረውን ደባብሶ የሚሄድ፣ ያንን ተአምር እያዩ እየካዱ hard time ለነቢ ዒሳ ያልሰጡት የአላህ ጀለ ጀላሉሁ ተአምራት እየካዱ የጀነት ምግብ ደግሞ ጠየቁ። እሺ ይሄንን ደግሞ አይታችሁ reject ካደረጋችሁ አይቀጡ ቅጣት ነው የምትቀጡት ተብሎ ማስጠንቀቂያ ተወረደ። ከዱ ነው። እነዛ ከሃዲዎቹ immediately አባቶቹን ወደ አሳማ ቀይራቸው፣ ልጆቻቸውን ወደ ዝንጀሮ ለወጣቸው። ቅጣት።
ምግቡ ከወረደ በኋላ ማለት።
ከወረደ በኋላ፣ reject ካረጉ ካዩ በኋላ ነቢ ዒሳ እየመጡ በስማቸው ሰው የነበረውን አሳማ የሆነውን አንተ ከሃዲ እንደዚህ የነበርክ የአላህን ቁድራ አየህ አይደለም እያሉ ያነጋግሩት ነበር። አንተ ከሃዲ፣ አንተ ከሃዲ እያሉ ነቢ ዒሳ እነዛ hard time የሰጧቸውን ወደ ቀየራቸው። እዚህ ላይ ትንሽ አንድ ነገር ጨምሬ ቶሎ ልሻገር። ይኸውም አንዳንድ በአረቦችና በ Jewish ኦች መሀል ባለው ንትርክና ፍጥጫ ይችን የሚያውቁ ሰዎች ዛሬ ያሉ Jewish ኦች እነዚህ የአሳማ ልጆች ናቸው፣ የዝንጀሮ ልጆች ናቸው የሚሉ አሉ። ይሄ ውሸት ነው። Hear me very well. So ሁለት ነገር መደበላለቅ አይቻልም። እኛ የምንሄደው ሀቅ line by line ነው የምንሄደው። እነዛ ከሃዲዎቹ ወደ አሳማ transform የሆኑት፣ ወደ ዝንጀሮ transform የሆኑት የኖሩት በዚች መሬት ላይ 3 ቀን ብቻ ነው። ከዛ በኋላ በሙሉ ሞቱ። ከዛ በሙሉ ሶስቱም ከ3 ቀን በኋላ ምን ሆኑ?
ሞቱ።
ሶስቱም ሞቱ።
ተቀየሩ በኋላ።
ምንም generation ከነዛ ወጣላቸው?
ነው።
Which means የዛሬ Jew ከዛ ወጥቷል ማለት ነው? አይደለም። Which means የዛሬ Jew ከዛ አሳማ ወጡ ማለት ነው?
No.
ዲናችን የፖለቲካ ጨዋታ ቦታ የለው አይደለም። እና ወደ መጨረሻ አላህ ምን አለ? ومكروا ومكر الله والله خير الماكرين። ይህንን አድርገን፣ ይህንን አድርገን ሰይድና ዒሳ hard time ሰጠን። You know what? ፕላናቸው hard time ለነቢ ዒሳ በሰጡት መግደል አለብን ብሎ ወሰኑ። ይሄ መክር የነሱ የሸረ የነቢ ዒሳ ተቀናቃኞች ምክራቸውና ደባ ያደረጉት ለመግደል ወሰኑ። ومكروا الله ومكروا ومكر الله። የአላህ መክር ደግሞ እንደ ሰው ግፍ በመስራት ያንን የሚያደርጉትን ማጥፋት ነው እንጂ የአላህን ቃል በጣም between the line ማወቅ ያስፈልጋል። ومكروا ومكر الله የአላህ መክር አድርጎባቸው አይባልም። አላህ ማክር አይደለም። ቁርአን ያለው ቢሆንም ግን ትርጉሙ ይሄ አይደለም። ትርጉሙ የምንፈልግበት ومكروا እነሱ ለሸር መክር ያደረጉትን አላህ አከሸፈባቸው። طيب، إذ قال الله يا عيسى إني متوفيك ورافعك إلي ومطهرك من الذين كفروا وجاعل الذين اتبعوك فوق الذين كفروا إلى يوم القيامة ثم إلي مرجعكم فأحكم بينكم فيما كنتم فيه تختلفون። ምን ማለት ነው? አላህ ስብሓነሁ ወተዓላ ይህንን መክር እነሱ ደባ ሲያደርጉ፣ okay፣ ደባ ሲያደርጉ አላህ already save ሊያደርጋቸው ነቢ ዒሳን متوفيك እዚህ አንዳንድ ዑለማ ያሉት ቢሆንም አብዛኞቹ ዑለማዎች የመጡበት ነቢ ዒሳን አልገደሉም። ورافعك ሁለተኛ ሰማይ ላይ ነው አሁን ያሉት። إلي ማለት አላህ ሰማይ ስላለ ወደዛ ወሰደ ማለት አይደለም። አላህ ሰማይ ሳይኖር መሬት ሳይኖር የነበረ አሁንም የማይቀየር ፈጣሪ፣ አይ የተቀደሰ የተባረከ ስፍራ አነሳሃለሁ ነው ያላቸው። በሌላ በኩል ደግሞ አላህ ምን አለ? وقولهم እነዛ የሚሉት إنا قتلنا المسيح عيسى ابن مريم رسول الله ነቢ ዒሳን ገደልን ብሎ በወቅቱ የሚሉ ሰዎች እና በክርስትና እምነት ያሉ ደግሞ ለእኛ ኃጢአት ስል ተሰዋልን ብሎ ደግሞ የሚያምኑ እስከ ዛሬ ድረስ እኔ ጣሊያን እንደ ግርምት እስከ ዛሬ ድረስ አልለቀቀኝም። ምን ያየሁትን ልንገራቸው። ጣሊያን ውስጥ እንግዲህ ቫቲካን ለክርስትና እምነት ላሉት እንደ role model የሚያዩት ስፍራ ነው ለነሱ፣ አይደለም?
Mainstream.
አዎ። Confession box የሚሉት አለ። ቄሱ ውስጥ ይቀመጣል። ኃጢአተኞቹ ወደዚች መስኮት ይመጡና በመስኮት ያያቸዋል። ቆሜ አየሁ፣ ቆሜ አየሁ። Che fatto ነው። እኔ ጣሊያንኛ እናገራለሁ ታውቃላችሁ። ምን አደረግ? እኔ fatto questo, questo፣ ይህንን አደረገ። አልቅሽ ይላል። አልቅሽ ancora፣ አልቅሽ፣ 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 ተለቅስ ብሎ bastano, adesso vai via፣ በቃ ከኃጢአትሽ ነፃ ሆነሻል ማለት በቃ። أعوذ بالله من الشيطان الرجيم። أعوذ بالله من الشيطان الرجيم። ምን አይነት ነገር! I couldn't believe ነው እኮ የምላችሁ ወላሂ። እንዴ፣ ሰው በገዛ ኃጢአቱ መጥቶ አንድ ቄስ ላይ dump አድርጎ ያ ቄሱ free of sin ማተም ሰጥቶ በሰልፍ እኮ ነው ሰው እየቆመ የሚመጣው። እንዴት አይነት እምነት ነው እንደዚህ? ተማርን የሚል፣ ኮሌጅ ሄድን የሚል ሰው እንዲህ አይነት ጭንቅላቱ አይኑ ተቆልፎ irresponsibility ነው። How on earth አንድ ሰው ላጠፋው ጥፋት ነቢ ዒሳ ለእኔ ስል ነው ደሙን ያፈሰሰው የተሰዋው። በቃ so ነቢ ዒሳ is giving you free license to go fornicate, to kill, to commit all these atrocities, and you say he is done it for me. It is irresponsibility ነው። ለዚህ እንዴት ህግ እንዳላወጡ አልገባኝም። መስኮት ላይ ancora, ancora, adesso basta ነው በቃ አሁን ኃጢአት ነፃ ወጥተሻል። ሂጂ ማን አንተ ቀጥ አንተ che fatto ምን ያደረግህ አንተ ይሄንን? አላህ ምን አለ جل جلاله? وما قتلوه፣ ነቢ ዒሳን አልገደለውም፣ አለቀ። وما صلبوه፣ መሰለቡ ማለት ምንድን ማለት ነው? መስቀል ማለት ነው። እንደዚህ እንጨት ላይ necessarily ሁለት እጅ እንደዚህ ሆኖ ማለት አይደለም። በአጭሩ صلبوه ማለት በእንጨት ላይ መስቀል ማለት ነው። وما صلبوه ولكن شبه لهم። የሰቀሉት ነገር ነበረ? አዎ። የገደሉት ነበረ? አዎ። እዚህ ላይ ነው የተሸወዱት። ነቢ ዒሳ 12 ሐዋርያት የሚከተሏቸው ነበራቸው ደረሶች። ወደፊት ከመሃላችሁ ካዲም ሊኖር ይችላል ብሎ አስጠነቀቁ። አይ የለንም ወደፊት አሏቸው። ማን ነው ነገ የኔን ተከታይ በጀነት መሆን የምፈልገው በእኔ ምስል መስዋዕት የሚከፍል ብሎ ይጠይቃሉ። ከሐዋርያቶቹ 12ቱ አነስተኛው እኔ ብሎ ይነሳል። ቁጭ በል አሉት። እንደገና ጠየቀው። ሶስት ጊዜ ተነሳ። አላህ ዋህይ ያወረደባቸው በነቢ ዒሳ ያንተን ምስል አድርጎ transform አላህ ያደርገዋል። ያንተን ተከታይ በአንተ ምስል እሱ ይሰዋል። ያንን ምስራች ነገሩት ማለት ነው ለተከታያቸው። Here is a question for you. Intellectually ነው የምጠይቃቸው፣ rationality። አንድ የምታውቁት ሰው ስሙ ዘይድ የሚባል የምታውቁት ሰው room A ውስጥ አያችሁት። ቁመቱን፣ height ኡን፣ ሁሉን የምታውቁት ሰው ዘይድ የሚባል room A ውስጥ አያችሁት። Room B ስትከፍቱ exactly በአነጋገሩ፣ በአለባበሱ ሁሉ የምታውቁት ዘይድ በ room B ላይ አያችሁት። Can you differentiate? Is room ዘይድ እዚህ አለ እዚህ አይደለም ብላችሁ ትንሽ እንኳን ጥርጣሬ ይገባችኋል? If you see so identical በአነጋገር፣ በአለባበስ፣ በሁሉም ነገር እሱ ነው አትሉም? ጥያቄ እየጠየኳችሁ አትሉም?
ባለኝ እንትን እንደዛ ነው።
Exactly, that's what happened. Allah transformed one of the follower of Nabi Isa alayhi salam, exactly make him look like Nabi Isa. In lieu of ያ sacrifice እሱም የጀነት ሰው ነው፣ ሸሂድ ነው የሚሆነው። وما قتلوه وما صلبوه ولكن شبه፣ شبه لهم ማለት ነቢ ዒሳን እንዲመስል አንድ የነቢ ዒሳን ተከታይ ነቢ ዒሳን እንዲመስል transform አድርጎ አቆየላቸው። ካዲዎቹ ሲመጡ we got him, we got him ብሎ ያንን የነቢ ዒሳ ተከታይ exactly የሚመስለውን ነው የሰቀሉትና የገደሉት ማለት ነው። እዚህ ላይ ነው in millions በክርስትና እምነት ላይ ያሉት የተሸወዱት ማለት ነው። እኛ እንዲህ አይነት ውዥንብር የለንም። We trust ቁርአን clearly በሆነ መልኩ አላህ ስላስረዳን ማለት ነው። ከዛ በኋላ وإن الذين اختلفوا فيه ከዚህ እክትላፍ ውስጥ የገቡትና ልዩነት ውስጥ ለገቡት ሰዎች فيه لفي شك ጥርጣሬ ውስጥ የገቡት ይሄ ነቢ ዒሳ የሚሉት منه ما لهم به من علم ምንም እውቀት የላቸውም። ما لهم به من علم, they talking without knowledge, solidify የሆነ solid knowledge ስለሌላቸው የላቸውም። إلا اتباع الظن በመሰለኝ ነው የሚሄዱት ያሉት ነው ያለው። إلا اتباع الظن وما قتلوه يقينا በእርግጥነት እናገራለን አልገደሉትም ብሎ አላህ ነፃ ወጣቸው። ከዛስ بل رفعه الله إليه وكان الله عزيزا حكيما። ሱረት ኒሳ ቁጥር 158ን ያዙ። ነቢ ዒሳ እንዳልተገደሉ እንዳልተሰቀሉ የሚያስረግጥ የቁርአን አያት ሱረት ኒሳ ቁጥር 158 ላይ ነው ማለት ነው። አሁን ይሄ ነው fact የሆነው። Summarize ለማድረግ ነቢ ዒሳ አሁን ሰማይ ላይ ነው ያሉት። የትኛው ሰማይ? ሁለተኛ። የየውመል ቂያማ መጨረሻ 10 ምልክቶች አንዱ የነቢ ዒሳ መውረድ ነው። የሚወርዱበት ስፍራ ጭምር እናውቃለን። በደማስከስ ጀንበር መውጫ በኩል ያለች መስጊዱ ራሱ ከለሩ ነጭ፣ እዛ ነው የሚወርዱት። ሲወርዱት ሰው ተኝቶ ባለበት ሳይሆን በቀን ምድር እያዩ በመላኢካ ታጅቦ ይወርዳሉ። ሲወርዱ የሚያደርጉት መጀመሪያ አሳማ ይገላሉ። ሁለተኛ ነቢ ዒሳ ተሰቀለ ብሎ የዋሹበትን for 1000 years ያንን መስቀል ይሰብራሉ። ሶስት፣ መሲሑ ደጃል እኔ ፈጣሪ ነኝ ይልና ይዋሽ የነበረ false messiah እሳቸው የተወለዱበት ቦታ በጀሩሳሌም ቤት ሉድ፣ ቤት ለሐም፣ ባብ ሉድ የሚባለው ስፍራ እዛ ደርሶ እዛ ይገሉታል። ማንን?
ከእሳቸው በፊት ነው ወርደው ማለት ነው።
እሱ አዎ፣ yes፣ መሲሑ ደጃል ከእሳቸው ሲመጣ እሳቸው ወርዶ እሳቸው ነው የሚገሉት። የት ነው የሚገሉት? ጀሩሳሌም ውስጥ። የት ስፍራ? ባበ ሉድ የተባለ ቦታ ቤተልሔም ወይም ቤት ለሐም በአረብኛ እዛ ነው የሚገሉት መሲሕ ደጃልን። ከዛ በኋላ ለ40 ዓመት ይኖራሉ በዚህ መሬት ነቢ ዒሳ። ያገባሉ፣ ይወልዳሉ። መጀመሪያ ሲወርዱ ሰላተል ሱብሕ ፈጅር ሊያሰግዱ ከሰይድና ማህዲ ጋር ይገናኛሉ። ኢማም ማህዲ። ኢማም ማህዲ ነቢ ዒሳ ነቢ ስለሆኑ አስቀደሟቸው። አይ ነቢ ዒሳ እምቢ ብሎ ኢማም ማህዲ እንዲያሰግድ ፈቅዶ አሰገዱ። ኢማም ማህዲ አሰገዱ። የመጀመሪያው ሰላት ብቻ። ለምን? ነቢ ዒሳ ሲወርዱ የሚከተሉ ሸሪዓ የነቢ ሙሐመድ ሸሪዓ መሆኑን ለማስተማር ነው። የነቢ ዒሳ ሸሪዓ በእሳቸው ጊዜ አክትመዋል። ከወረዱ በኋላ የሚመሩትና የሚያስተዳድሩበት አሁን ያለነው የሸሪዓ ሙሐመድ በቀን አምስት ወቅት ሰላት ወደ ቅብላ በጠሃ ሁሉም የምናደርገው አይለወጥም። እንደ አሁን እንደምናደርገው ምንም ለውጥ ነገር የለም። So 40 ዓመት ኖሮ ወልዶ ከመጀመሪያ ፈጅር ሰላት በኋላ የሚያሰግዱት ነቢ ዒሳ ናቸው። ምክንያቱም ወሊና ነቢ ደረጃው የነቢ ደረጃ ነው። ኢማም ማህዲ ነቢ አይደለም። So ከዛ በኋላ ነቢ ዒሳ እየመሩ ይሄዱና ይሄ መሬት ሰላም ይሰፍናል። ውዥንብር የነበረው በክርስትና በምናምን ይስተካከላል።
Face ያደርጓቸው።
ያደርጋሉ። እምቢ ያሉትን ራሳቸው lead እያደረጉ ያስተካክላሉ። በእሳቸው ጊዜ ረሃብ ይጠፋል፣ ድርቅ ይጠፋል፣ ሰላም ይሰፍናል። እዛ ጊዜ ለመኖር እድሜ ከሰጠን ደግሞ አላህ ይወፍቀን፣ ከሌለን ደግሞ በቀብራችን ይህንን እምነታችንን ነጸብራቁና ደስታውን አላህ ምስራቹን ያሳየን። ልጅ ልጃችን አላህ ያሳየን። ልጅ ልጆች at least የእኛ ልጅ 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 የነቢ ዒሳ ተከታይ አላህ አድርግልን። እና ለመቋጨት ሐቂቃው የነቢ ዒሳ አወላለድና ተአምር በሸሪዓውና በቁርአን እይታ ይሄ ነው fact ኡ። አለቀ። ምንም ውዥንብር የሌለበት።
ሌላ ዲን ይዞ አይደል የሚመጡት፣ መሐመድን ተከትለው መሐመድ እንትን ነው የሚመጡት ማለት ነው፣ የሚያሳምሩት ማለት ነው።
በነቢ ሙሐመድ የወረደውን ሸሪዓን ነው reinforce የሚያደርጉት። ይሄ ብቻ አይደለም። እዚህ መሬት መጥቶ 40 ዓመት ኖሮ እንደገና ሰዓቱ ሲደርስ እንደሚሞቱ ነው። ሲሞቱ የት እንደሚቀበሩ ቦታው ራሱ መዲና ከነቢያችን ጎን እየጠበቃቸው ነው ያለው። እዛ ነው የሚቀበሩት።
መዲና።
መዲና።
ማሻአላህ።
ዚያራ ለእኔ ይመጣሉ ብሎ ነቢያችን ተናግረዋል። ከሞቱ በኋላ ነቢ ለእኔ ዚያራ ይመጣል ብሎ በሐዲስ ተናግረዋል። ወደፊት ደግሞ የሚቀበሩት ነቢያችን ጎን እና ትልቁ ምስራች እና ደስታ በዲን ነው ማለት ነው። ይህንን ሐቂቃ በክርስትና እምነት ያሉት በአንዴ በገንዘብ፣ አንዳንዴ በስሜት፣ አንዳንዴ በጉልበት crusader fight ምናምን የሚያስፈልገው ጉዳይ አይደለም። እኛ እኮ ከነቢ ዒሳ ጋር ግብ ግብ የምንፈጥር የምንሳደብ አይደለም። ነቢ ዒሳ እኮ እኛው ናቸው። ሰይደትና መርያም እኮ እኛ ነች። ምንድን ነው የሚያበጣብጥን? So why you fight us? እኛ እኮ ነቢ ዒሳን እኮ አንከተለም እያልን አይደለም። ነቢ ዒሳ ለእኛ ጠላት አይደሉም። In millions of Muslims we call our children ዒሳ እኮ ነው የምንለው። In millions of our daughters we call them መርየም እኮ። ምንድን ነው የምታወሩት? ገና እኛ ከነቢ ዒሳ ጥላቻ የለንም። የእናንተን እምነት አስተካክሉ ነው። ያለ አባት ስለተወለደ ጳውሎስ ያመጣላችሁን ነገር ተዉ ነው። ይሄ ነው fact ኡ። እና በሰማነው የምንሰራ አላህ ያድርገን።
ከዛ በኋላ እሳቸው ከመጡ በኋላ፣ ከሞቱ በኋላ እስከ ቅያማም ሌላ በቃ ሰው እንዳለ ነው የሚሆነው ማለት ነው። አሁን እንደሚከተለው።
አዎ። እሳቸው ጊዜ
ለሱ ካለፉ በኋላ በቃ that's it፣ ተደመደመ።
ምንድን ነው ዶክተር ሙዓዝ በሌላ መጅልስ የዚች ዱንያ አፈጻጸም አንድ አሁን አንዴ ወስደናል በረመዳን አለ፣ እንደገና more እንመለስበታለን።
ተነጋግረናል።
እና ምንድን ነው እስከ የውመል ቂያማ ሸሪዓ ጽኑ የሚሆነው ይሄ የምናውቀው ሸሪዓ ነው። የነቢ ሙሐመድ የጋብቻውንም ሸሪዓ ሁክሙ፣ የሰላቱ፣ የዘካቱ፣ የሐጁ፣ የጾሙ ከዚህ ከምናውቀው ምንም የምንለወጥ ነገር የለም። ይሄ አካሄዱ ራሱ ከዚህ የምንለወጥ ነገር የለም። ስለዚህ በዙ ነው የሚደመደመው እስከ መጨረሻ። እና አላህ በዛ አላህ ያስደስተን።
ያ በቃ አላህ ያለው እንግዲህ ያው በቁርአኑ ላይ ይሄኛው 158 ያልከው بل رفعه الله إليه وكان الله عزيزا حكيما። ይሄ የተረጋገጠ ነው ማለት ነው።
የተረጋገጠ ነው። በቃ there is no if about it, there is no but about it። ወደ ሰማያት፣ ወደ ሁለተኛው ሰማይ አላህ እንዲህ አድርጎ አረጋቸው ያለ ሊፍት፣ ያለ አይሮፕላን፣ ያለ በቁድራው።
በቃ።
በቃ አለቀ።
ይሄ ያው ቁርአን እንትን ያለው ምንም የምናዳግመው ነገር ተነስተው
There is nothing እኮ። There is nothing to debate about it እኮ። There is nothing to question እኮ።
Yeah, no negotiation.
No nothing to negotiate እኮ። ይሄ እኮ እንዲህና ስልሳቸው እንዲህ እንደዚህ፣ there is nothing to negotiate, there is nothing to mend። ያለቀለት ጉዳይ እኮ ነው። አወላለዳቸውን እናምናለን። የ perform ያደረጉትን ተአምር በሙሉ እናምናለን። የእናታቸውን ደረጃ ምን ያህል የላቀ ደረጃ እንዳላቸው እምነታችን ነው። እንወዳቸዋለን፣ እናከብራቸዋለን። ነቢ ናቸው፣ የተቀደሱ ናቸው እንላለን። All of the above, but what we say is fact. Jesus is the son of Mary, not the son of God. That is simple fact. Is that simple truth. Jesus is the son of Mary, not the son of God. Fact ነው ይሄ። አይ በ spiritual በኩል ነው ምናምን justify, no, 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 no። አንዳንድ በክርስትና እምነት ያሉ theologist ኦች ቀሳውስቶቻቸው አዎ፣ እና አንዳንድ ቀሳውስቶቻቸው ምንድን ነው የሚሉት?
Crystal clear የሆነ።
We are all the children of God, therefore Jesus is the son of God. No, you are wrong, Mr. Priest. We say we are all the sons and the daughters of our parents. Jesus is the son of Mary. Don't flip flap. Don't flip flop.
አብዱል።
እሱ ራሱ የተናገረው أني عبد الله ነው ያላቸው በ40 ቀን ቡጫ ሆኖ እኔ የአላህ ባሪያ ነኝ፣ የአላህ ልጅ ነኝ አላለም።
ነቢያ።
የ40 ቀን ሆኖ እኔ አላህ ባሪያ ነኝ። ከልጅነታቸው የተባረከ ነበር ስራቸው፣ አነጋገራቸው የተባረከ ነበር። ይህንን Trinity ራሱ reject አላህ አድርጎባቸዋል በቁርአን። አላህ በቁርአን فلما أحس عيسى منهم الكفر ብለዋል። ምን ማለት ነው? ነቢ ዒሳ when he felt his follower now are causing ይሄ ወደ Trinity የሚያመጣ እምነት ይዞ ሲመጡ suspect ሲያደርጉ አስጠነቀቋቸው። ይህንን Trinity እንደሚሉ አላህ فلما أحس عيسى منهم الكفر قال من أنصاري إلى الله قال الحواريون نحن أنصار الله آمنا بالله واشهد بأنا مسلمون። በቁርአን ሱረት አል ዕምራን ቁጥር 52 ላይ ነቢ ዒሳ ተከታዮቻቸው ሲጀማምሩ ምን የኩፍር አስተምሮት፣ የኩፍር እምነት፣ ኩፍሩ ደግሞ ግልጽ የሆነ ባለ ዕምራን በግልጽ በ52ኛው ምዕራፍ ላይ ነቢ ዒሳ ይህንን ከተከታዮቻቸው feel ሲያደርጉ ማን ነው የኔ እውነተኛ loyal የሆነ ተከታይ ብሎ ሲጠይቁ ሐዋርያቶቹ قالوا እኛ قال فلما أحس عيسى منهم الكفر قال من أنصاري إلى الله፣ ማን ነው ኑስራ የሚሰጠኝ? Who's gonna be my supporter, loyal? አላህ ነው ያለው። قال الحواريون፣ ሐዋርያቱ ያሉት አላህ ነው ያለው፣ نحن أنصار الله፣ አላህ ኑስራ እንሰጣለን፣ ከእሱ ጋር እንቆያለን። ከዛስ آمنا بالله፣ አምሳያ በሌለው ፈጣሪ አምነናል። واشهد, be our witness, بأنا مسلمون, we are Muslims ነው ያሉት። We are Christian ነን አላሉም። የነቢ ዒሳ አስተምሮት እስላም ነው፣ ኩፍር አይደለም። የነቢ ዒሳ አስተምሮት እስልምና ነው እንጂ ኩፍር አይደለም። እነዚህ ምንም confusion የሌለበትን የጠራ የነጣውን እምነት በቴዎሎጂ ቋንቋ ለመለዋወጥ ቢሞክሩም አላህ ለ people of book በቁርአን ምንድን ነው ያለው? يا أهل الكتاب, all the people of book, لم تصدون عن سبيل الله፣ ምንድን ነው በአላህ መንገድ የሚሆን ቀጥ ያለው መንገድ block ለማድረግ የምትፈልጉት? من آمن تبغونها عوجا وأنتم شهداء፣ ቀጥ ያለውን መንገድ የምታፈናግጡት ለምንድን ነው? وما الله بغافل عما تعملون፣ አላህ የምታደርጉትን ቅጥፈት የማያቅ እንዳይመስላችሁ ተብሎ ማስጠንቀቂያ ተሰጥቷቸዋል። እነዚህ አይነት እምነት ያላቸው በክርስትና እምነት ያሉ ያመጡት ለዓለሙ ከነቢ ዒሳ ትክክለኛ አስተምሮት ያፈነገጠ፣ ህዝቡን ወደ እልቂት የዳረገ፣ ከነቢ ዒሳ እና ከነቢ ሙሳ አስተምሮት ከመንገድ ያወጣ ነው እንጂ በትክክል ያንን አስተምሮት የሚያስተምር አይደለም። በመሆኑም ነው የክሩሴደር ጦርነት በሙስሊሙም ላይ የከፈቱት።
ትክክለኛ እምነት ቢኖራቸው ይህ ሁሉ የሚያስፈልገው አይደለም።
ከዛ በኋላ ያጁጅ መጁጅ መጣ ከነቢ ዒሳ በኋላ ነው።
ነቢ ዒሳ ከወረዱ በኋላ ነው።
እሳቸው እያሉ ማለት ነው።
ነቢ ዒሳ እያሉ ነው ያጁጅና ማጁጅ የመሩት። አላህ ካፊር መሆኑ የ people of አንዳንድ ሰው እኮ በጣም የሚገርመኝ people of book ብሏቸው በኩፍር መኖራቸውን ያልገባቸው ሰዎች በጣም የሚገርም ናቸው። አላህ በግልጽ አስቀምጧል። እቺ እያንዳንዳቸው አደራ እንድታሐፍዙ ትፈልጋለሁ። ሱረቱ ማኢዳ ቁጥር 73 ላይ ያዟት። ቁጥር ሱረቱል ማኢዳ ቁጥር 73 ላይ the people of book ከሃዲ መሆናቸውን የሚገልጽ ግልጽ የሆነ ቁርአን አያት ነው። አላህ ምን አለ? لقد كفر الذين قالوا إن الله هو المسيح عيسى ابن مريم። ነቢ ዒሳ አላህ ነው ብሎ የሚሉ ከሃዲዎች ናቸው ብሎ አላህ ፈረጃቸው፣ ካፊሮች ናቸው ብሏል። لقد كفر الذين قالوا إن الله هو المسيح عيسى ابن مريم። አንድ በሉ። በሌላ አያት ደግሞ አላህ ምን አለ? لقد كفر الذين قالوا إن الله ثالث ثلاثة፣ አላህ ሶስት ነው ብሎ የሚሉ አሉ አለ አባት፣ ልጅ። ይህንን address ቁርአን እኮ አድርገውታል። لقد كفر الذين ካፊሮች ናቸው ይህንን የሚሉት። People of book ተብሎ አንዳንድ መሸወድ አለ። በምን the people of book if they slaughter وطعام الذين أوتوا الكتاب حل لكم ስላለ the people of book if they slaughter if we eat ሴቶቻቸውን እኛ ሙስሊም ወንዶች ለማግባት ስለተፈቀደ በትክክል መንገድ ያሉ የሚመስላቸው ብዥታ ያለባቸው በጅህልና የተነሳ ብዥታ ያለባቸው ሰዎች አሉ። There is nothing, no ambiguity here እኮ። አላህ በግልጽ በማያሻማ መልክ በቁርአን እኮ ጠቅሶ ምንድን ነው ያለው? لقد كفر الذين قالوا إن الله ثالث ثلاثة፣ አላህን ለሶስት የሚሆኑ ከሃዲዎች ናቸው ብሎ አላህ ፈረጃቸው። There is nothing to negotiate unless they told this and ትተው እርማት አድርገው ካለው ከዛስ መልሱ وما من إله وما من إله عفوا وما من إله إلا إله واحد وإن لم ينتهوا عما يقولون ليمسن الذين كفروا منهم عذاب أليم ብሎ ተሰቅዋል። በቃ ምን ማለት ነው? ይህንን Trinity እምነት ይዞ እንደ ሙስሊም ወይንም እንደ ትክክለኛ ነቢ ዒሳ ተከታይ ነው ብሎ የሚል ሰው ትልቅ አደጋ ውስጥ ነው ያለው። አንድ በዚህ እምነት ውስጥ የተዘፈቁት ደግሞ ራሳቸውን በትልቅ አደጋ ውስጥ ነው ያሉት። ሁለት እኛ ሙስሊሞች ቅንጣት ያህል ይህንን አሁን ለምሳሌ ቆም ብለን ይሄ ቁርአን አያት ጠቅሼላችኋለሁ። ሱረቱል ማኢዳ ቁጥር ስንት?
73።
ግልጽ አላህ the people of book የሚባሉ ናቸው Jewish እና ክርስቲያኖች አይደል? People of book ተብሎ ዛሬ ክርስትና እምነት ያሉት አላህ ለሶስት እየሸነሸኑ አይደለም? በ daily practice ኣቸው በስመ አብ አብ መንፈስ ወልደ ቅዱስ አይደለም የሚሉት። ይህንን three statement በዚህ ቁርአን አያት address ተደርገዋል። Clear በማያሻማ መልኩ ምን በማለት لقد كفر الذين قالوا إن الله ثالث ثلاثة፣ አላህ በሶስት ነው ብሎ የሚሉ እነዚህ ካፊሮች ናቸው። አራት ግልጽ በማያሻማ የቁርአን መመሪያ አስቀምጠዋል። ከዛስ መልሱስ وما من إله ፈጣሪሳ إلا إله واحد አንድ ነው አላህ በቃ። ከዛስ وإن لم ينتهوا ይህንን ያፈነገጠውን እምነት የማይተዉ ሰዎች عما يقولون ليمسن الذين كفروا منهم عذاب أليم። فلما أحس عيسى منهم الكفر ብለናል። ከዛ በኋላ لقد كفر الذين قالوا إن الله هو المسيح عيسى ابن مريم። አንዳንዶቹ Unitarian የሚባሉ አሉ በክርስትና እምነት። ምን ማለት ነው? አይ እኛ ነቢ ዒሳ የአላህ ልጅ ነው አንልም የሚሉ አሉ። Within Christian denomination.
አሉ።
አዎ።
የጴንጤዎቹ?
አይደለም፣ ሴቶቹ እንደዛ ናቸው። Unitarian የሚባለው ሌላ፣ ነቢ ዒሳ የአላህ ልጅ አይደለም የሚሉ አሉ። Within Christianity.
ምን ይባላሉ?
Unitarian.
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 እዛ ከረቱ ጊዜ الله أحد እንተ ሊዳናች እንታይ ይላሉ። አላህ አንድ ነው ብለን ምንል የሚሉ በክርስትና እምነት አሉ። እንዲህ አይነት የሌለባቸው አሉ። ያም safe አያደርጋቸውም። You know why? አሁን መከተል ያለባቸው የነቢ ዒሳን ሸሪዓ ሳይሆን የነቢ ሙሐመድን።
خاتم النبي.
ያንን ካልተከተሉ ነቢያችን ውድቅ አድርገውታል ማለት ነው። ምን አለው? በግልጽ ሐዲስ በግልጽ በስም ነው የጠቀሷቸው እኮ፣ ما من يهودي ولا نصراني يسمع بي وبما جئت به ثم لا يؤمن بي إلا كان من أصحاب النار ብለዋል። ምን ማለት ነው? አንድ የሁዳዊ ወይንም አንድ ክርስቲያን እኔ የመጣሁበትን የሸሪዓ መልእክት በህይወቱ ዘመን ያላበደ ጤነኛ የሆነ ሰው፣ ሙጫ ልጅ ያልሆነ የሰማ ከሆነና ካላመነ፣ እሳቸው በነበሩበት ጊዜም ሆኖ የሰምቶ ካላመነ ወይም እሳቸው ካለፉ በኋላ ላኪ አሁን ሰምቶ ወይ የሁዲ ወይ Jewish፣ he named them እኮ፣ ኢማም ሙስሊም የዘገቡት ይሄንን፣ ካላመነ إلا كان من ያሄ ቦታው የገሃነም ነው አሉ። There is nothing to negotiate again. በቃ ሄደ ክርስቲያን ላይ declare war አድርጉ እያልኩ ነው አላልኩም። እንረዳቸው እያልኩ ነው አላልኩም። አንዳንድ ሙስሊም እኮ ትንሽ ብዥታ የሌለበት በዚህ በይሉኝታ አብሮ በማደግ አብሮ ክፋት የለውም። አብረ ደግ ምን ችግር አለው? በእምነት ግን በቁርአን ግን አትደራደር። ከነቢያችን አስተምሮት ወጥተህ በ emotional ጥቅማ ጥቅም ተነስተህ ዲንህን መቃብርን አትሽጥ። አላህ የምትፈራ ከሆነ ይሄ ነው መልእክቱ። በተመሳሳይ reluctance አንዳንድ ሙስሊሞች ወይም ውዥንብር ላለባቸው ሰዎች መልእክት ይሄ ነው። እስቲ የፈለጋችሁትን ቄስ ጠይቁ። ሙስሊም ጀነት ይገባል ወይ ብላችሁ ጠይቁት። ሙሉ አፉ አንደበቱ ደፍሮ የገሃነም ነው ነው የምልህ። ታዲያ አንተ why you reluctant? እስቲ እኔ ነኝ ያለ ቄስ ወይንም በክርስትና እምነት ያለው ጠይቅ። ቅንጣት ያህል ጥርጣሬ የላቸውም። They say we are on the right path. That's what they say. So ያንን እምነታቸው ለእኛ ጠላት አንፈርጃቸውም። What we say is we have fundamental belief difference. ለእናንተ እንገዛለን፣ ነቢያችን ገዙ ከክርስቲያኖች ሸጡ፣ እንገዛለን፣ ጎረቤት መሆን እንችላለን፣ በሀገር ጉዳይ ልንረዳዳ እንችላለን፣ ብዙ መስረት እንችላለን። በእምነታችን ጉዳይ ስመጣ ቅንጣት ያህል በትክክል መስመር እንዳለን አንጠራጠር። ቅንጣት ያህል ያላችሁበት እምነት ትክክል እንዳልሆነና ወደ ገሃነም የሚዶላችሁ መሆኑን ደግሞ ከወደድናችሁ ሳንመክራችሁ አናልፈውም። ተቀበሉት። የእናንተ ካልተቀበላችሁ ይህንን እውነት ለእናንተ የምሳሳና የምወድ ከሆነና ይህንን ስለነገርኳችሁ ለእኔን እንደ አክራሪ ወይንም whatever እንደሚሰጡ ከሆነ so be it ነው መልሱ መሆን አለበት። ግን ያን ስትሉ rough በመሆን ሳይሆን እንዴት ነው አንድ ሰው ይህን ጥያቄ ልጠይቃቸው። አንድ 22 story ፎቅ ላይ ያለ ሰው ቃጠሎ ተነሳ እንበል። ያ ቃጠሎ የተነሳውን ሰው ለማዳን መሬት ላይ ያለ ይህንን ያወቀ ሰው ማድረግ የሚቻለው ነገር ሁሉ ተረባርቦ ማንነቱ irrespective ሳይጠይቅ ማዳን አይሞክርም?
ይሞክራል።
አይሞክርም?
ይሞክራል።
ለምን? It's concern for humanity አይደለም? ያ ደግሞ እውነት ለእውነት ለራሳችን አንደኛ ለራሳችን በእምነታችን ምንም ጥርጥር የለንም። ጥርጥር አለን እንዴ? ይህንን እስካሁን የጠቀስኩት intellectually sense አይሰጥም? ይሰጣል። Intellectually ስሜት አይሰጥም? ይሰጣል። Religiously proof ኡ አልቀረበም። ከአላህ ቁርአን ከሼህ ሳይሆን ከአላህ ቁርአን አልቀረበም። ከነቢያችን አስተምሮ ከነ source ኡ አልቀረበም። ከዚህ በኋላ ጥርጣሬ አለ በዚህ ጉዳይ ላይ? የለም። ያንን እምነት ይዘን ቀጥ ማለት የኛ ምን መሆን አለበት? Position መሆን አለበት። Okay፣ ያንን ኤክስፖርት ለሌላው ስናደርግ ደግሞ ኦ እኮ ከሼህ እኮ ተምሬያለሁ፣ ኦ እኮ እናንተ ለካ የሰይጣን ሰው ናቸው፣ ገሃነም ናቸው፣ ይሄ በርጫ መሳለቂያ የምታደርጉትም አልፈቅድም። ይሄ this is serious business. You don't play with fire and heaven. ለራሳችንም ቁልፉ የገነት አለን ብለን ደግሞ ቃልም አንገባም፣ አናቆም የራሳችንን።
መስመሩ ትክክል እንደሆነ ያለ ጥርጥር እናውቃለን። እምነታችን በዙ አጽናን ነው እና ይህን በእምነታችን እስከ መጨረሻ የምንጸና አላህ ያድርገን። በሰማነው የምንሰራበት አላህ ያድርገን። The people of book፣ እኛንም ሁላችንንም አላህ በቀናው መንገድ ሁሉ ጊዜ ይምራን። አላህ ያዋደን፣ አገራችንንም ሰላም ያርግልን። እኛንም አላህ ያዋደን፣ ሰላሙ ይስፈን። وآخر دعوانا أن الحمد لله رب العالمين، والله سبحانه وتعالى أعلم وأحكم። ኢትዮጵያ ትውልድ ሀገራችንን አላህ ሰላም ያርግልን። ከልጆቻችን ጋር ሁሉም አላህ ሰላም ያርግልን። የልባችን ሀጃ ይሙላ። ጦርነቱ ያብቃ፣ ሰላሙ ይውረድ። አላህ ያዋደን፣ አላህ ያከባብረን። የተሻገረ፣ የተሻለ፣ የተሸጋገረ ኑሮና አዲስ ህይወት ለሁላችንም ይስጠን እላለሁ። وآخر دعوانا أن الحمد لله رب العالمين. آمين آمين. وصلى الله على سيدنا محمد وعلى آله وصحبه وسلم.